እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት እንግዲህ ሰላም፣ ፍቅር፣ መረጋጋት፣ ጥሩ ነገር ማሰብ፣ ጸሎት፣ የወደፊት መልካም ነገሮች እንግዲህ አይነት ስሜት እንዲሰማችሁ እንመኛለን። ፈጣሪም ደግሞ ይሄን እንደሚያደርግልን ሙሉ በሙሉ ተስፋ አለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ ሰዎች በተለይም ወንዶች ሊሆኑ ይችላሉ፣ ሴቶችም፣ ማንኛውም ሰው ስለ አንቺ የበለጠ እንዲያለም በጭንቅላቱ አንቺን እንዲስልሽ የበለጠ በልቡም በጭንቅላት ውስጥ አንቺን እንዲያስብ የምታደርጊባቸው ሁለት መንገዶችን ዛሬ እነግራችኋለሁ። በዚህ ላይ ሀሳብና አስተያየታችሁን ለግሱን። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share፣ like አድርጉት ከተመቻችሁ ማለት ነው። ሀሳቡ አዲስ ሆኖ ካገኛችሁ እንግዲህ ወደ ሀሳቡ ስናልፍ በተለይ ወንድ ልጅ ከሴት ጋር የበለጠ ሊቆራኝ የሚችለው፣ ሊወዳት ሊያፈቅራት የሚችለው ሴት ልጅን በመጀመሪያ ላይ በአይምሮ ሲስላት ነው። ምን ማለት ነው? አንቺ በሌለሽበት፣ አንቺ ባልኖርሽበት በአይምሮ ውስጥ የምትቀመጪ ከሆነ የበለጠ እየወደደሽ ይሄዳል። ፍቅር ማለት ስለዛ ሰው የበለጠ በተደጋጋሚ ጊዜ ማሰብ፣ በዛ ሰው ልብና ጭንቅላት ውስጥ መመላለስ ማለት ነው። እና የበለጠ ማንኛውም ሰው እንኳን ፍቅረኛ ይቅርና አብሮን የሚኖሩ ሰዎች፣ አሰሪዎቻችን፣ ጓደኞቻችን የበለጠ በአእምሯቸውና በልባቸው ውስጥ ለመንገስ ምን ማድረግ ትችላለሽ የሚለውን እንመልከት። የመጀመሪያው ወደ ጭንቅላት እንግዲህ መግባት እንዴት ይቻላል እንመልከት። ወደ ወንድ ልጅ ጭንቅላት ወይም ወደ ማንኛውም ሰው ጭንቅላት ለመግባት መጀመሪያ ላይ ማድረግ ያለብን እንግዲህ ሰዎች የበለጠ ስለኛ የሚያስታውሱ ከመተኛታቸው በፊት ነው። አንዱ ማድረግ የምትችሉ ወይም በተለያየ ቦታ የምትገኙ፣ በተለይ በርቀት የምትገኙ እንግዲህ ፎቶ፣ ቆንጆ የሆነ የራስሽ ፎቶ ለዛ ወንድ ብትልኪለት በተለይ ሊተኛ አካባቢ የበለጠ ያስታውስ። ይህ የሆነበት ዋናው ምክንያት ደግሞ የሰው ልጅ ወደ መኝታ ሲሄድ እንግዲህ ለመጀመሪያው 30 ወይም ደግሞ 1 ሰዓት፣ 30 ደቂቃ ወይም 1 ሰዓት ቀን ስላሳለፈው ነገር፣ ስለ መልካም ስለ መጥፎ ነገርም የማጠንጠን ባህሪ ያለው፣ በዛ ሰዓት ላይ የራስሽን ፎቶ ብትልኪለት በጣም ያንን ነገር አይቶ ይተኛል። ሰው ደግሞ በእውን እንግዲህ ያየውን ነገር በህልሙ ራሱ ሊደግመው ይችላል። ይህንን ስላችሁ በህልም ብቻ ሳይሆን በቀንም የበለጠ አንቺን ለማስታወስ ይረዳል። ሰው ሊተኛ ሲልና ከእንቅልፉ ሊነሳ ሲል ያያቸውን ነገሮች በጣም የማስታወስ አቅም አለው። ለዚህ ነው ጠዋት ከእንቅልፋችሁ እንደተነሳችሁ ከባሎቻችሁ ከፍቅረኞቻችሁ ጋር መልእክት ተለዋወጡ፣ ተደዋወሉ፣ ወይም ደግሞ የተወሰነች message ተጻጻፉ የምንላችሁ በጣም effect ስላለ ነው። አሪፍ ነገር ከተጻጻፋችሁ፣ ከተነጋገራችሁ ወይም መልካም እንቅልፍ ይኖራችኋል፣ ወይም ደግሞ ቀናችሁ በመልካም ነገር ያልፋል ማለት ነው። ሁለተኛው በጣም አስፈላጊ ነገር መደዋወል ነው ወይም text ማድረግ ነው። ቀደም ብዬ እንደነገርኳችሁ ልተኙ ስትሉ ወይም ከእንቅልፋችሁ ስትነሱ ይህን ነገር ብትላላኩ ያንን ሰው የበለጠ የማግኘትና ወይም ደግሞ በአይምሮ የመሳል ነገር፣ የመጓጓት ነገር ይጨምራል። ይህንን ደግሞ አሳድጋችሁ የበለጠ ማውራት በስልክ የምትችሉ ሰዎች ከሆናችሁ በጣም አስፈላጊ ነገር ነው። ይህን ካልኩ በኋላ ሌላው በጣም ሰዎች በአይምሯቸው ስለው እንግዲህ ስለኛ እንዲያልሙ የሚያደርገው መልካም መዓዛ ነው። ጥሩ ሽቶ ሳይበዛ ማለት ነው። እንዲሁም ደግሞ በጥሩ ሳሙና መታጠብ ሰዎች ለእኛ ያላቸው፣ በአካል የምናገኛቸው ሰዎች ጥሩ ስሜት ይኖራቸዋል ብዬ አስባለሁ። ከዚህ በተጨማሪ በርቀት የምትገኙ ደግሞ ራሳችሁን ቪዲዮ መቅረጽ፣ ሞባይል ይኖራችኋል ብዬ አስባለሁ። የትኛውም ሞባይል ቢሆን ያ ሰው በተለይ በዛ ጊዜ የማይገኝ ከሆነ በቪዲዮ ቆርጻችሁ ሰላምታውንም ማንኛውንም መልካም ምኞትንም መቀያየር ትችላላችሁ። ይሄ በጣም ሰዎች ስለኛ እንዲያልሙ ያደርጋል። ከዚህ በተጨማሪ ብዙ ሰዎች እንግዲህ የሚያስታውሱ መኝታ ክፍላችን ውስጥ ስለኛ የተቀመጠ ነገር ሲኖር ነው። መኝታ ክፍል ብዙ ጊዜ የሚቀመጡት ያው የቅዱሳን ስዕላት በተለይ በክርስትና እንዲሁም ደግሞ በእስልምናም ደግሞ የተለያዩ ጽሁፎች እንደሆኑ ይታወቃል። ነገር ግን ከዚህ በተጨማሪ መኝታ ክፍል የምናስቀምጣቸው በጣም የምንወዳቸው፣ ከእንቅልፋችን ስንነሳ የምንበረታታባቸው ፎቶዎች ሊሆን ይችላል፣ የተለያዩ ልብስ፣ ስጦታዎች ሊሆኑ ይችላሉ። እነዚህ ነገሮች ያ የምንፈልገው የምንወደው ሰው ጋር ማስቀመጥ የበለጠ ውጤታማ ሆኖ እናገኘዋለን። ይሄን ካልኩ በኋላ ሁለተኛው ዘዴ ብዬ የማስበው የምትታወሺ መሆን ማለት ነው። ሰዎች በአንድም በሌላ መልክ ያስታውሱናል። ለአጭር ጊዜ ሊያስታውሱን ይችላሉ። ይሄ subconscious ወይም ደግሞ ውጫዊ የጭንቅላት ክፍላቸው ውስጥ ሊያስቀምጡን ይችላሉ። ወይም ደግሞ ይሄ በጣም ውስጠኛው የጭንቅላታቸው ክፍል ውስጥ ካስቀመጡን የበለጠ አይረሱንም ማለት ነው። ነገር ግን ሰዎች ስለኛ የሚያልሙት እኛን የማስታወሳቸው እድል ከፍ እያለ ሲሄድ መሆኑ ይታወቃል። ይህን ለማድረግ የመጀመሪያው ነገር ልዩ ችሎታ እንግዲህ እህቶቻችን እንዳላችሁ ይታወቃል። ከልዩ ችሎታችሁ ውስጥ እንግዲህ የምግብ ስራ ሊሆን ይችላል። የተለያዩ ቀደም ብዬ ነገርኳችሁ በተለያዩ ቪዲዮዎች ውስጥ እንግዲህ እነሱን ነገር መጠቀም ትችላላችሁ። እነዚህ እናንተ ልዩ ችሎታዎች እየወጡ እያብረቀረቁ ሲሄዱ ሰዎች ስለ እናንተ ያልማሉ፣ ስለ እናንተ ብዙ ነገር ያስባሉ ማለት ነው። ሌላው ዘዴ ሰዎች ብዙ ጊዜ እንዲያስታውሳችሁ ከፈለጋችሁ እውነተኛ መሆን ነው። እውነተኛ ማለት ምንድነው? ሀሳባችሁና ስሜታችሁን አለመደበቅ ነው። ማለት በቀጥታ የምትፈልጊውን የተሰማሽን መጥፎም ጥሩም ነገር መናገር በጣም አስፈላጊ ነገር ነው። ይህን ካልኩ በኋላ አድናቆት መስጠት በተለይ ለወንድ ልጅ በጣም ውጤታማ ሆኖ አግኝቼዋለሁ። ሰዎች ስለራሳቸው መልካም ነገር ሲነገራቸው ደስ ይላቸዋል። በዚህም ደግሞ የበለጠ ያስታውሱሻል ማለት ነው። ይሄ ሲባል ግን ሁሌ ስለዛ ሰው መልካም ነገር ብቻ ማውራት ሳይሆን ድክመቱንም ደግሞ መናገር በጣም አስፈላጊ ነገር ነው። ሁሌ ብንክበው ብንክበው ያ ሰው የሚያስተካክልበትን ወይም ደግሞ ማስተካከል ያለበትን ነገሮች ካልነገርነው ለሱ ጥሩ ሰዎች ልንሆን አንችልም። በኋላ ነቅቶ የበለጠ ልንጣላው ስለምችል ግን አድናቆት በተለይ መደነቅ በሚችልበት ነገር ላይ መናገር በጣም አስፈላጊ ነገር ነው። ይህንን ካልኩ በኋላ ያልተለመደ የራስሽን ነገር ማድረግም በጣም አስፈላጊ ነው። እኔ አንዳንዴ ይገርሙኛል። ለምሳሌ አንዳንድ ሴቶች ያው ኮፍያ ለሴት ልጅ የተፈቀደ ወይም ደግሞ የተለመደ ነገር አይደለም። ነገር ግን ኮፍያ አድርጎ ይላሉ እና እነዚህ እህቶቻችን ለየት የሚያደርጋቸው ነገር አለ። ከዚህ በተጨማሪ ሌላ ብዙ ሴቶች እንግዲህ የራሳቸው የሚያስደስታቸው ለየት የሚያደርጋቸው ነገር አለ። ይህን ስታደርጉ በሰዎች ትታወሳላችሁ ማለት ነው። ካለምንም ፍራቻ ካለምንም መጠራጠር ይህንን ማድረግ አስፈላጊ ነው። ይህን ካልኩ በኋላ በትጋት ማዳመጥ ሰዎችን አስፈላጊ ነው። ሴት ልጅ ብዙ ጊዜ እንግዲህ የሚያዳምጣትን ወንድ እንደምትፈልገው ሁላ ወንድም ደግሞ የምታዳምጠውን በጣም ይፈልጋል። ይሄ የሁለቱም ጾታዎች ባህሪ መሆኑን እንመለከታለን። በተለይ ስለሚናገረው ነገር ቦታ ሰጥተሽ ትንሽ ጊዜ ብትሆኑ ማዳመጥ የበለጠ ሰዎች በአእምሯቸው እንዲስሉን ስለኛ እንዲያልሙ የማድረግ አቅም አለው። መጨረሻ ላይ የምነግራችሁ ነገር ደግሞ በተለይ በርቀት የምትገኙ ይሄ ለእናንተ እጅግ በጣም አስፈላጊ ነው። በአካል የምትገኙ ልትጠቀሙበት ትችላላችሁ። ከፍቅረኞቻችሁ ከባል እና ከተለያዩ ቤተሰቦቻችሁ ጋር ስትገናኙ ደስ የሚሉ ሀሳቦች ላይ ብትነጋገሩ በጣም አስፈላጊ ነው። ስለ ሰዎች ማውራት አስፈላጊ አይደለም። በሁለቱም ሃይማኖቶቻችን እንግዲህ ስለ ሰዎች ማውራት አይፈቀድም፣ ጥሩ አይደለም። ስለ ሰዎች መጥፎ ነገር እያነሳን እንግዲህ ስለነሱ እያነሳን የበለጠ ራሳችንን ስሜታችንን ከፍ ለማድረግ ምንም ጥቅም የለውም። ከዚህ በተጨማሪ ግን ስለ መቀየር እንዴት እንደሚቻል ምክር፣ ስለ ሃይማኖት፣ ስለተለያዩ እንጀራ ስለሚሆኑ ነገሮች መወያየት ሰዎች የበለጠ ስለኛ እንዲያልሙ ስለኛ እንዲያስቡ የማድረግ አቅም አለው። እስቲ በእነዚህ ላይ እናንተ ሰዎች እንዴት ነው ስለእናንተ ሊያልሙ ስለእናንተ ሊያስቡ በጭንቅላታቸው በልባቸው እናንተ ሊያስቀምጡ የሚችሉበት መንገድ ምንድነው የሚለውን እንግዲህ ንገሩን። ስላዳመጣችሁ እናመሰግናለን። ከዚህ በተጨማሪ እንግዲህ እግዚአብሔር አምላክ ከመጣብን እንግዲህ መጥፎ ነገር እንዲያወጣን ሀገራችን አሁን ካለችበት ነገር ወደፊት እንግዲህ እንድትሄድ እንግዲህ ጸሎት ሁላችንም በያለንበት እያደረግን እስካሁን እንግዲህ ብዙ መልካም ያልሆኑ ነገሮች ቢኖሩም ያለን መልካም ነገር እንግዲህ እንደሚበልጥ ይታወቃል። በዚህም ደግሞ ፈጣሪያችንን እያመሰገንን ብዙ መልካም ነገሮች እሱ እንዲያደርግልን እንለምናለን። ከዚህ በተጨማሪም ደግሞ ራሳችንን አስተካክለን ወደ ልባችን ተመልሰን ደግሞ ለሰውም ለፈጣሪም የምንመች ሰዎች እንድንሆን እንግዲህ በዚሁ አጋጣሚ ጠይቃችኋለሁ። በዚህ ላይም ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.